1994 የዓለም ዋንጫ አሜሪካ USA በተደረገው የዓለም ዋንጫ በሀገራችን የሰዓት አቆጣጠር ምሽት ሌሊት ድቅድቅ ጨለማ ካሜሩን ከኮሎምቢያ፣ ሂጎታ ከሮጀር ሚላ፣ 40ዎቹን የተሻገረው በእድሜ ጣራ ከበርካታ አሰልጣኞች በእድሜ የሚበልጠውና የሚገዝፈው ሮጀር ሚላ ተቀይሮ ይገባል። ከሂጎታ የነጠቀው በ double pass ያገኘውን ኳስ ከመረብ አስቆጥሮ መላውን ዓለም ያስገረመ፣ በፈረንሳይ በካሜሩን ኮከብ ተጫዋችነቱ የተረጋገጠ፣ የአፍሪካ ኮከብ ተጫዋች ተብሎ ብዙ ጊዜ ሽልማትን ያገኘ፣ ከአቤጋ ጋር የአፍሪካን እግር ኳስ የተቆጣጠረው ሮጀር ሚላ በገፋ ዕድሜው ተቀይሮ ገብቶ ተአምር ይሰራል። Super sub ይሉታል። አሌክስ ፈርጉሰን በአንዲ ኮል እና በዮርክ እንዲሁም በሸሪንጋም በሚያጠቁበት የማንቸስተር ዩናይትድ ቡድን baby face ተብሎ ስሙ ይግዘፍ እንጂ super sub ተብሎ በመጠራት ይታወቃል። ሶልክሻየር ገብቶ ሳያገባ የወጣባቸውና አግብቶ ተቀይሮ አግብቶ ጨዋታውን ያጠናቀቀባቸውን ጨዋታዎች ስናሰላ super sub የሚለውን ማዕረግ ትከሻው ላይ ተሸክሞ ያለምንም ቅሬታ የኳስ ዘመኑን አጠናቋል። ባየር ሙኒክ ከማንቸስተር ዩናይትድ ኑ ካምፕ የሻምፒየንስ ሊግ ፍጻሜ የዳኛው ፊሽካ በሚጠበቅበት ሰዓት ተንጠራርቶ ያስቆጠራት ግብና በኑካምፕ ውስጥ ልዩ የመላእክት ድባብ ነበር ለኛ ያልተፈቀደ። ሊዛራዙ የፈረንሳዩ የግራ ክንፍ ተከላካይ የባየር ሙኒኩ ተጫዋች በዕለቱ ያልተሰለፈው ሊዛራዙ ይህንን ጋዜጣዊ መግለጫ ሰጥቶ ነበር። በዚህ ዘመን ሁለት ተቀይሮ ገብተው ክለቦቻቸውን ከጭንቅ፣ ከመከራ፣ ከፍዳ፣ ከስቃይ፣ ከጣርና እጅግ በጣም ከሚያስቸግሩ ውስብስብ ጉዳዮች የሚያላቅቁ ሁለት፣ አንድ የቤልጅየም አንድ የፖርቱጋል አጥቂዎች አሉ፣ ጆታና ትሮሳርድ። የዛሬው አጭር ርዕሳችን ሊያንድሮ ትሮሳርድ ቤልጂየማዊው የ29 ዓመት የአርሴናል የፊት መስመር ሁለገብ ተጫዋች ነው። የኒኮ ዊሊያምስ ጥያቄ፣ በመጨረሻ ሰዓት የስተርሊንግ ዝውውር፣
ሳኔን
የሳኔን በአርቴታ ራዳር ውስጥ መሆን ስጋት ፈጥሮበታል። በሶስት ጨዋታ 94 ደቂቃዎችን ተጫውቶ አንሶኛል ይላል። በአማካይ 31 ደቂቃ ማለት ነው። ከብራይተን ጋር ቋሚ ተሰላፊ ሆኗል። በእያንዳንዱ ጨዋታ ተቀይሮ ገብቶ በመጀመሪያው ንክኪ ያስቆጠራቸው ግቦችና እንዲሁም ዳኛው ፊሽካቸውን ሊነፉ የጨዋታው መጠናቀቅ ደጋፊዎች ከስቴዲየም ይወጣሉ ተብሎ በሚጠበቅ ሰዓት ለአርሴናል አስደናቂ ግቦችን በማስቆጠር በደጋፊው ዘንድ በትንሽ ጨዋታ ግዙፍ ትዝታ የጣለ አስገራሚ ተጫዋች ነው። በተለይ ከግብ ጋር ያለው ግንኙነት፣ ከግብ ጋር ያለው ዝምድና፣ ከግብ ጋር ያለው ቁርኝት አንዳንዴ እግር ኳሳዊም አይመስልም። በአሜሪካን የቅርጫት ኳስ ከየትኛውም ቦታ ወርውረው basket እንደሚያስቆጥሩ ወይም ነጥብ እንደሚያስቆጥሩ ትሮሳርድም ከየትኛውም ቦታ ላይ በግራ በቀኝ በጭንቅላቱ የሚያስቆጥራቸው ኳሶች እሱ ተቀይሮ ሲገባ የተቃራኒዎች ስጋት፣ የአርሴናሎች ደግሞ ጽናት ወይም ተስፋ ሁሌም የተለመደ ነው። ዛሬ ግን እሱ በይፋ አይግለጽ እንጂ ከሳውዲ አልሂላል የቀረበለት የዝውውር ጥያቄ በውስጡ የታመቁ ሁለት ኩርፊያዎች ያሉ ይመስላል። የመጀመሪያው ተጨማሪ ወይም በቂ ሰዓት የመጫወቻ ሰዓት ማጣት፣ ሁለተኛ እሱ በሚጫወትበት ስፍራ ላይ በዕድሜ ተመጣጣኝ የሆነውን ስተርሊንግ ማስፈረማቸው። አንድ የአሰልጣኙ ፕላንና እቅድ ስተርሊንግ ሁለገብ መሆኑ፣ በቀኝም በግራም ከአጥቂ ጀርባም ይጫወታል። ነገር ግን ማርቲኔሊ ያለ ሳኔ መፈለጉ፣ ኮልማን መፈለጉ፣ ኒኮ ዊሊያምስ መፈለጉ በእኔ ላይ እምነት የላቸውም የሚል ሁለተኛ ስጋት። የመጨረሻውና ትልቁ ስጋት በአርሴናል ውስጥ ከ29 ከ30 ዓመት በኋላ የሚሰጠው ኮንትራት በሕጉ መሰረት አርሴን ቬንገር አስቀምጠው፣ እንደ ማህተም መጥተው፣ እንደ ትልቅ ሰነድ ዶክመንታቸው ላይ፣ የአርሴናል ውስጠ ደንብና መተዳደሪያ ደንብ ላይ ቀርጾ የሄዱት እስካሁን ጸንቶ እስካሁን በስራ ላይ ውሎ ስለሚገኝ ትሮሳርድ አይናገር እንጂ ውስጣዊ ስብራት ያለው ይመስላል። ሳውዲዎቹ ይህንን አጥንተው የእንግሊዝ ውስጥ አዋቂዎች፣ የእንግሊዝ የተጫዋች ኤጀንቶች ለሳውዲ ባለሀብቶች ሹክ ያሉት ሚስጥር ይኖር ይሆን? ከ30 እስከ 35 ሚሊዮን ዩሮ ለአርሴናል አቅርቦ ትሮሳርድን ጠይቀዋል። አርሴናሎች በጥብቅ የሚቃወሙት፣ በፍጹም የማይፈልጉት ጥያቄ መሆኑን መልስ በአስቸኳይ ሰጥተዋል። ትሮሳርድ ግን ቅሬታው እንዳለው፣ ጥቂት ደቂቃዎች እንደተጫወተ፣ በቦታው ብዙ ተጫዋቾች የመፈለጋቸው ሚስጥር የሱ በዛ ቦታ ላይ ከቅርብ ዓመታት በኋላ እንደሚገፋ፣ እንደሚሸኝ የጠረጠረው ትንሽ ቅሬታ አለው። ነገር ግን ከአርሴናል የመሄድና የሳውዲን ፍላጎት የማስተናገድ ፍላጎት እንዳለው ከአንደበቱ የወጣ፣ በአማካሪው፣ በኤጀንቱ፣ በተጫዋቹ በራሱ የተሰጠ መግለጫ የለም። ነገር ግን የሳውዲ ፕሮሊግ የዝውውር መስኮት ገና ሊዘጋ ጥቂት ቀናቶች ስለሚቀሩ ከየትኛውም የዓለማችን ክፍል ተጫዋች የማዘዋወር መብትም ስልጣንም የአሰራር ሂደትም አለ። ትሮሳርድ የሚወደውን ቤት ተቀይሮ ገብቶ ድፍን ስቴዲየም ውስጥ ያሉ፣ ድፍን በመላው ዓለም ያሉ የአርሴናል ደጋፊዎችን እንዲሁም ደግሞ በነጻነት ኳስን የሚያዩና ከድጋፍ ብዙ ያልተጣበቁ፣ በድጋፍ ውስጥ ብዙ ያልተወሸቁ ደጋፊዎችን በአጨራረስ ብቃቱ የሚያስደስተው ቤልጅየማዊ የክንፍ ተጫዋች አርሴናልን እውነት በመስከረም ወር መግቢያ ይለቅ ይሆን ወይስ የጥር ዝውውርን ይጠብቃል? ካልሆነ መጪውን ክረምት። የሳውዲዎቹ ብር አርሴናሎቹንም ያጓጓል። በዝውውር መሃል የሚሰጠው የውል ማቋረጫ ገንዘብም ትሮሳርድን የሚያጓጓ ይሆናል። ለማንኛውም ትሮሳርድን የሳውዲ ፕሮሊግ ግዙፍ ባለሀብቶች ፈልገውታል። የእሱ ዝምታ፣ የአርሴናል ቁጣ መጨረሻው ምን ይሆን? ከፓቻ ጋር ለጥቂት ደቂቃዎች የትሮሳርድን በአርሴናል መቆየት፣ ወደ ሳውዲ ቶኒን ተከትሎ መሄድ በዝርዝር የምናየው ይሆናል። ለጥቂት ደቂቃ አብራችሁን ቆዩ። አብራችሁን ስትቆዩ እንደ ሮጀር ሚላ፣ እንደ ጆታ፣ እንደ ሶልሻየር ተቀይሮ ገብቶ ያለምንም ማመንታትና ቅሬታ ለበርካታ ውድድሮች ውጤት በመቀየር በአውሮፓ ውስጥ ግዙፍ ስፍራ ያገኘው ቤልጂየማዊው መጨረሻው ምን ይሆን? እናንተ ፕሮግራማችን like እያደረጋችሁ፣ ሀሳብ አስተያየታችሁን እየሰጣችሁ፣ አዲስ የምትገቡና የፕሮግራማችን አዲስ ታዳሚ ከሆናችሁ ደግሞ subscribe በማድረግ ከኛ ጋር እንድትቆዩ በትህትና እንጠይቃለን። በመላው ዓለም ላላችሁ የስፖርት ቤተሰቦችና የፕሮግራማችን ተከታታዮች ልባዊ ምስጋናችንን፣ የጠለቀ ሰላምታችንን ካለንበት ይድረሳችሁ እንላለን። በአባትና በልጅ የሚዘጋጀው የዩቲዩብ ቻናል እነሆ ፕሮግራሙን ጀመረ። ፓቻና አብዲ ነን። እንደምን አላችሁ? ፓቻ እንደምን አለህ? በትላንትናው ዕለት በአንዳንድ ፕሮግራሞቻችን ላይ መጠነኛ የድምፅ መቋረጥ እና ተገቢ ያልሆነ የድምፅ ጫጫታ ከንፋስ ጋር በተያያዘ አንዳንድ አድማጮች አስተያየት ሰጥታችሁናል። ሙሉ በሙሉ የምንቀርፍበት ጊዜ ስለተቃረበ ለሚፈጠሩ ቴክኒካዊ ስህተቶች በሙሉ ኃላፊነቱን ወስደን ይቅርታ እንጠይቃለን። አብራችሁን ስትቆዩ ጥሩ ጥሩ መረጃዎችን ታገኛላችሁ። ከዚህ ፕሮግራም መጠናቀቅ በኋላ ሁለት ሌሎች ፕሮግራሞች ይኖሩናል። የመጀመሪያው ባለፉት የእንግሊዝ ፕሪሚየር ሊግ አንደኛና ሁለተኛ ሳምንት ምርጥ 11 ተጫዋቾችን የራሳችንን best 11 ስናቀርብ ነበር። በአንደኛው ፕሮግራም የሶስተኛው ሳምንት best 11 እና በአውሮፓ ትላልቅ አምስት ሊጎች የተመዘገቡ መርሃ ግብራቸው በውጤት ደረጃ በምን እንደተጠናቀቀ፣ ሰንጠረዡን እነማን እንደሚመሩ፣ መላውን የአውሮፓ ውድድሮችን መረጃ የሚሰጣችሁን በጋራ የተጣመረ አንድ ፕሮግራም፣ እንዲሁም ስለ ስሎት ያልተሰሙ ድንቅ ድንቅ መረጃዎችን ፓቻ ይዞላችሁ ይመጣል። የሊቨርፑሉ ስሎት በሶስት ጨዋታ ውስጥ ያጋጠማቸው በጎ ነገር፣ የነበሩ ትኩሳቶችን ያበረዱበት መንገድ፣ እንዲሁም በሊቨርፑል ደጋፊ ልብ ውስጥ ሊጥሉ ያሰቡትን የውጤት ትዝታና የያዙበት የአያያዝ መንገድ ማማር በዘላቂነት ምን ይጠበቃል? ጥልቅ ትንታኔ ፓቻ ይሰጣችኋል። ከኛ ጋር እንደ ሁል ጊዜው አብራችሁ ስለምትቆዩ ከልብ ከልብ እናመሰግናለን። ፓቻ እንደምን አለ? ትሮሳርድ እንግዲህ ሳውዲዎቹ ነቅንቀው መውሰድ የፈለጉ ሁለት ተጫዋቾችን ለሚቀጥለው ዓመት በቀብድ ያቀባበሉ ይመስለኛል፣ ዲብሮይንና መሐመድ ሳላን። የቫንዳይክና የአሊሰንም የወደፊት እጣ ፈንታ አይደለም በእነሱ እድሜ የሃላንድ እንግሊዞች መሰንበት በራሱ በሳውዲዎቹ አያያዝ የሚያስፈራ ነው። ነገር ግን የትሮሳርድን ልብ ማሸፈት የፈለጉት በውስጡ ከታመቀው የመጫወቻ ደቂቃዎች ማነስ፣ በስፍራው ሌሎች ተጫዋቾች በዝውውር መምጣት ይህንን ቤልጂየማዊ በአግባቡ አልተያዝኩም፣ ስለዚህ economically ም ራሴን የምለውጥበት፣ በአገሬ በአግባቡ የጡረታ ዘመኔን የምሸፍንበትን መተዳደሪያ ባገኝ ይሻላል ወይስ እዚሁ 13 እና 15 ደቂቃ ተቀይሬ ገብቼ የኳስ ዘመኔ መጠናቀቂያው ላይ ለራሴና ለምወደው ክለብ ታሪክ ልስራ ብሎ አስቦ ይሆን? አጣብቂኝ ውስጥ ነው ያለው። ለአርቴታ ሌላ ስጋት፣ ሜሪኖ 2 ወር ከሜዳ ይርቃል። ራይስ ከቶተንሃም ጋር ያለውን ጨዋታ በቅጣት ያመልጠዋል። የራይስ ቀይ ካርድ ተገቢ ነው ተገቢ አይደለም የሚል እንግሊዛውያን ለሁለት ተገምሰው የአርሴናልን ሞራል የሚደቁስ፣ የአርሴናልን ክስ ደግሞ የሚያወድስ የተለያዩ አስተያየቶችን የሚሰጡ አርሴናልን ፋታ ነስተዋል። ይሄ ለአርሴናል መሞገት ሳይሆን በስነልቦና በኩል አርሴናልን በአደባባይ እንደደገፈ ሆኖ ለማውረድ የሚደረግና ተጫዋቹንም ከዚህ በኋላ እንዲሸማቀቅ ለማድረግ የታሰበም ይመስላል። ለማንኛውም እሱን በቀጣይ ፕሮግራሞቻችን እንመጣለን። ቀጥታ ትሮሳርድና ትሮሳርድን ብቻ እንዘክራለን። እንደምናላችሁ አድማጮች፣ ከፓቻ ጋር ጥቂት ቆይታ እያደረግን እኔም በመሃሉ እየገባው ጥሩ መረጃ እንሰጣችኋለን። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ ከትናንት በስቲያ ምሽት ነው የተወሰኑ ጭምጭምታዎች መውጣት የጀመሩት። ትናንትና ደግሞ መረጃው በስፋት በዝርዝር ጉዳዮች ታግዞ ነው መውጣት የጀመረው። ከዛ በፊት ግን አባ አንድ ነገር ለአርሴናል ደጋፊዎችም ለእግር ኳሱም ቤተሰብ ለመጠቆም፣ ኤዱ የዚህን የክረምት ዝግጅት ወቅት አርሴናል ከመጀመሩ በፊት፣ ወደ አሜሪካ ከመጓዛቸውም በፊት ኤዱ በሳውዲ ነው የቆየው። ከቆየባቸው ምክንያቶች መካከል አንዱ የሳውዲ ፕሮሊግ አዲስ director of football ለመቅጠር በየሀገራት ትላልቅ ምልመላና ይሄ በ sporting ዳይሬክተርነት ሙያ ላይ የሰነበቱትን ትላልቅ ግለሰቦችን እያጤኑ ነው የሚገኙት ለማምጣትና ውድድሩን በተቀናጀ ሁኔታ ይሄ አባ ከትላልቅ ኢንቨስትመንት ይልቅ በተቀናጀ አሰራር ለመስራት።
በአውሮፓ ሊግ ውስጥ ልምድ ያላቸው፣ በሰከነ ሁኔታ የተጫዋች ዝውውር፣ የሊጉን ሁኔታ በአጠቃላይ በእድሜያቸው የተጫወቱ፣ በቴክኒክ ዳይሬክተርነት ያገለገሉ፣ ሊጉን ደግሞ በኃላፊነት ቢሰጣቸው ሊመሩ የሚችሉ ድንቅ ድንቅ ባለሙያዎችን እያሰሱ ይገኛል። ከነዚህ መሃል አንዱ ኤዱ ነው ለማለት ነው ፓቻ።
አዎ፣ እና የፈጠሩት መልካም ግንኙነት ለዚህ ዝውውር መፍትሄ እንዳይሆን እየተሰጋ ነው በአርሴናል በኩል። ሁለቱ የሳውዲ ፕሮሊግ አስተዳዳሪዎችና ኤዱ በፈጠሩት መልካም ግንኙነት ይህን ዝውውር አባ ሂደቱን እንዳይወሳሰብ፣ በተለይ የተጫዋቹ ፍላጎት ከታከለበት ድርድሩን እንዳያፈጥን በአንድ በኩል የተሰጋበትን መንገድ ነው አንስቼ ለማለፍ ነው።
ግን በዚህ እኔ ማልስማማው loyalty ይባላል። ኤዱ በአርሴናል ከሌለበት አንስቶ ለዚህ ክብር ያበቃው የአርሴናል ክለብ ነው። በቬንገር ይፈርም በቬንገር ስር ይጫወት እንጂ መለያው፣ ቅርሱ፣ ውርሱ የአርሴናል ነው። ስለዚህ በአርሴናል ላይ ሳውዲዎቹ ስለፈለጉ የትሮሳርድን ዝውውር ሊያመቻች ይችላል ብዬ በእኔ በኩል አልገምትም። ምናልባት የክለቡ ሙሉ ፍላጎትና ፍቃድ ካልሆነ ኤዱ ከነሱ ጋር ስለተግባባና ከነሱ ጋር የወደፊት እጣ ፋንታው እነሱ ጋር ቢሆን እንኳን ይህንን አይነት ሸፍጥ፣ ይህንን አይነት ክለቡን የሚጎዳ ነገር አንደኛ የእግር ኳስ ሕይወትና ታሪኩን የሚያጎድፍ ነው። ይሄ በሳውዲዎቹም በኩል ሊጠላ የሚችል ነው። ምክንያቱም የመኖሪያህን፣ ቀይህን፣ ትውልድህን፣ ዝናህን፣ ክብርህን፣ ማንነትን ያነጸውን ክለብ በምንም አይነት ወዳጅነት ለመለወጥ ምናልባት ከትሮሳርድ ጋር ላያያዝ ይችላል። ከአርሴናል ጋር ያለው ኮንትራት ሲጠናቀቅ ሙሉ የሳውዲን ፕሮ ሊግ እንዲያስተዳድሩ ከሚፈለጉ ሰዎች አንዱ ሊሆን ይችላል። እኔ እንደዛ ነው የምገነዘበው።
አዎ አባ፣ አሁን አባ ትልቁ ጉዳይ የትሮሳርድ ጥያቄ በይፋ ለአርሴናል ቀርቧል። በተጫዋቹ ከሳውዲ ፕሮ ሊግ ከአልኢቲሃድ፣ አንተም እንደጠቀስከው ከአልሃሊ፣ አልሃሊ ማለት እንግዲህ በመጨረሻ ቀን ከማንቸስተር እና ከቼልሲ አይቨን ቶኒ ፈልቅቆ ብሬንፎርድ ካስቀመጠው 34 ሚሊዮን ፓውንድ በላይ እስከ 40 ሚሊዮን ፓውንድ ከፍለው ነው ያስፈረሙት እና ሁለቱ ክለቦች በይፋ ጥያቄ አቅርበዋል። የሁለቱ ክለብ ግን አባ የጥያቄ አይነት በአርሴናል በኩል ተቀባይነት ላያገኝ ይችላል 100%። ነገር ግን በትሮሳርድ በኩል ያለው ፍላጎት አሁን ግልጽ ስላልወጣ አንዳንድ ጉዳዮችን በጥርጣሬ ውስጥ እንዲቀመጥ አድርጓል። አልኢቲሃድ ለአርሴናል ያቀረበው 6 ሚሊዮን ፓውንድ የውሰት ውል፣ ለተጫዋቹ 320 ሺህ ፓውንድ ሳምንታዊ ደሞዝ፣ አልሃሊ ደግሞ ከ30 እስከ 35 ሚሊዮን ዩሮ በቋሚ የውል ማፍረሻ ክፍያና ለተጫዋቹ ተመሳሳይ የአልኢቲሃድ አይነት የደሞዝ ክፍያ። ሁለቱም ለአርሴናል በጎ ምላሽ አለው። እንደ PSR ሕግ የክለቡ የሂሳብ መዝገብ ላይ ጥሩ balance ያደርጋል። ሁለተኛ ነገር ደግሞ የተጫዋቹ እድሜና በአርሴናል ቤት የሚቀረው ኮንትራት December ሲገባ 30ኛ ዓመቱን ይይዛል። በቦታው ከአርቴታ ጋር ረጅም ጊዜ በሲቲ ቤት የቆየ፣ በደንብ ግንኙነታቸው መልካም የሆነ ስተርሊንግ መጥቷል። እዛ ቦታ ላይ የአርሴናል አንተ እንደጠቀስከው መልማዮቹ በግራ ክንፍ በኩል አማራጭ እያሰሱ ነው ይህን የዝውውር መስኮት ያጠናቀቁትና የመጨረሻ አማራጫቸውን ስተርሊንግን አድርገው ያስፈረሙት። እዚህ ቦታ ላይ የታየው የአርቴታ ክፍተት በ quality ቦታውን ለመጠገን ነው። ያው የማርቲኔሊን ይዞ ለአንድ የውድድር ዓመት ዋንጫ ለመፎካከር በቂ ጥራት ቦታው ላይ ለመፍጠርና አማራጭ ሲኖር ሻምፒየንስ ሊግም ለሚወዳደር ሊግ ካፕም ለሊጉም ጨዋታ አማራጩ ማስፋት ይፈልጋሉ። ነገር ግን ትሮሳርድ ውስጥ የሚፈጠር አንድ ጥያቄ እንዳለ ጋዜጠኞች አባ ይጠረጥራሉ። አርሴናል ቤት ከቆየ እዚህ ቦታ ላይ የስተርሊንግ አሳማኝ ብቃት በአርሴናል ቤት የሚታይ ከሆነ ተጫዋቹን በቋሚነት አርሴናል ለማስፈረም ሂደቱን መጀመሩ የማይቀር ነው። ምንም እንኳን ከቼልሲ ጋር የቋሚ የማስፈረም ውል በድርድራቸው ላይም በኮንትራቱ ላይም ባይሰፍርም፣ የመልቀቂያ ወይም የውል ማፍረሻ ሂሳብን ባይሰፍርም፣ ግን እንደ ተጫዋቹ ብቃት አርሴናል ፈትሾ አይ ስተርሊንግ ለአንድ ለ3 ለ4 ዓመት ያገለግለኛል ካለ በቋሚነት ይፈርማል። በተቃራኒው ደግሞ ትሮሳርድ ይሄን እድል ቀጣይ ዓመት ሌላ ጊዜ ከሳውዲ ፕሮ ሊግ እድሜው በገፋ ቁጥር የዚህን ያክል የኮንትራትም ጥያቄ ላይመጣለት ይችላል። አሁን ተጫዋቹ እንግዲህ አባ 30 ከገባክ በኋላ በእግር ኳስ ሕይወት ስኬታማ ከሆንክ ተረጋግተህ ከዛም በኋላ ያለውን በጥሩ stage ቀጣይ ህይወትን ታሳቢ ያደረገ ነው ህይወትንም መምራት የምትፈልገው። በዛ ደረጃ እንግዲህ አሁን ይህን ዝውውር ትሮሳርድ ካልተቀበለና የአርሴናልን ጥያቄ ኮንትራት አክብሮ ከቆየ በቀጣይ ትሮሳርድ ይሄ እድል ድጋሚ ላይመጣ ይችላል የሚልም ስጋት አለ በተጫዋቹ በኩል። በአርሴናል በኩል ደግሞ ለ29 ዓመት ተጫዋች፣ ከ2 ከ3 ወር በኋላ 30 ዓመት ለሚሞላው ተጫዋች ከ30 እስከ 35 ሚሊዮን ዩሮ ማግኘት እንደ ቡድን እንደ ቢዝነስ ከታሰበ ትርፋማና ውጤታማ ነው የሚሆነው። ምክንያቱም ለተጫዋቹ አርሴናል የከፈለው 16 ሚሊዮን ፓውንድ እንደ ብቃቱ ታይቶ 5 ሚሊዮን ፓውንድ ለመጨመር ነው። 5ቱ ሚሊዮን ፓውንድ ደግሞ የሚከፈለው ተጫዋቹ አርሴናል ቤት በፈረመው ኮንትራት ልክ ነው። ስለዚህ የአርሴናል ትርፋማነት እንደ ቢዝነስ ከታሰበ ጥሩ ነው የሚሆነው። ነገር ግን አባ እንደ ተጫዋቹ ግልጋሎትና ለአርሴናል እንደሚሰጠው ሚና ከሆነ ትሮሳርድን ድጋሚ ለማግኘት አርሴናል ሊቸገር ይችላል። ከትሮሳርድ የሚያገኘውን quality ለምሳሌ በተጠናቀቀው የውድድር ዓመት አርሴናል ከባየር ሙኒክ ጋር የመጀመሪያ ዙር የሻምፒየንስ ሊግ ጨዋታ በሳካ ግብ እየመራ ሁለት ግብ ተቆጠረበት። 2-1 ሆነ። የጨዋታው 70 ደቂቃ ምናምን ሲገባ ነው ትሮሳርድ ተቀይሮ የ2-2 ያደረገችዋን ግብ አስቆጠረ። በመልሱ ጨዋታ ማርቲኔሊ ነበር አብዛኛውን ደቂቃ የተጫወተው። ትሮሳርድ በመልሱ ጨዋታ ሙኒክ ላይ አርሴናል ተሸንፎ ሲመለስ ከሜዳ ውጪ የገጠመው ወልቭስን ነበር። ለመነሳት ይሄ ከሞራል ስብራት፣ አዎ፣ ከሞራል ስብራት ለመነሳት በጣም ይከብደዋል የተባለው የወልቭስ ጨዋታ ነው። በትሮሳርድ እረፍት ሊወጡ የተወሰኑ ሰከንዶች ሲቀሩ ካልተጠበቀ አቅጣጫ አባ direction ለዛውም በትሮሳርድ የአጨራረስ ብቃት ውስጥ ያላየነው አይነት ይሄ አባ ደካማ ግብ የምትለው ነገር ግን ለቡድኑ ትልቅ advantage ን ይዞ ከሜዳ ውጪ የወጡበትን፣ ከዛን መጠናቀቂያ ደቂቃ ላይ ኦዴጋርድ አስቆጠረና አርሴናል ከሻምፒየንስ ሊግ ምሽት ማለት ሽንፈት በአንድ ያገገመበትን በሊጉ 2-0 አሸነፈ።
ማንቸስተር ከሻምፒየንስ ሊግ ሽንፈት ቅዠት የወጣበት።
የወጣበት። ከቼልሲ ጋር ደግሞ አባ ይሄ ትሮሳርድ ተቀይሮ ነው እንጂ ጨዋታ መቀየር የሚችለው ቋሚ ሲሆን እስከዚህም ነው ለሚሉ፣ አዎ፣ የወልቭሱ ጨዋታ ማረጋገጫው ነው። የቼልሲው ደግሞ ጥራት ያለው የአጨራረስ ብቃት ከ quality ጋር ቋሚ ሆኖ 5-0 ኤሚሬትስ ላይ ሲያሸንፉ፣ ከረፍት በፊት 1-0 አርሴናል በተመሳሳይ እንደ ወልቭሱ መርቶ መውጣት የቻለው በትሮሳርድ አስደናቂ የአጨራረስ ብቃት ነው።
ቋሚ ሆኖ
በግራ እግሩ በረኛው ባጠበበበት በኩል አስቆጥሮ ቼልሲ ላይ አርሴናል advantage ይዞ መውጣት የቻለው። ዘንድሮ እንኳን ስናይ አባ ተቀይሮ እንደገባ የመጀመሪያ touch ኡን በተወሰኑ ሰከንድ ልዩነት የያዘበትን position ስታይ የአጨራረሱ ብቃትና የማርቲኔዝን position የፈለገ አባ top quality ግብ ጠባቂ ቢሆንም እንደዛ አይነት ኳስ ከአስቶን ቪላ ጋር የአርሴናል የተቸገረበትን ጨዋታ በቀላሉ ይሄ የጨዋታው ሚዛን ቀልብሶ የራያ ብቃትም እንዳለ ሆኖ ራያን ስታደንቅ ግብ እንዳይቆጠርብን የመከተው ነገር ግን ትሮሳርድ ሲያስቆጥር advantage ን ከሜዳ ውጪ በደርሶ መልስ አንተን ያሸነፈውን ቡድን በዘንድሮ የውድድር ዓመት ስትበቀል በዚህ አይነት መንገድ ደግሞ የትሮሳርድ quality የአርሴናል የፊት መስመር አጥቂ ላይ የሚያጨቃጭቅ አይደለም።
ከአስቶን ቪላ ጋር
Top quality አለው። ነገር ግን የተጫዋቹ አባ ደቂቃ አሁን የሚያሳየው ውጤታማ እንቅስቃሴና ጨዋታዎችን የሚቀይርበት መንገድ የተጫዋቹን ብቃት ከፍ አደረገና ሜዳ ውስጥ የሚቆየውን ደቂቃ ለአብዛኛው የእግር ኳስ ቤተሰብ ትኩረት የሚሰጥ ጉዳይ አላደረገም። አሁን ትሮሳርድ እንደገባ ግብ ስለሚያስቆጥር ጨዋታ ይቀየራል። ስለ ትሮሳርድ የሚወራው ስለ አጨራረሱ፣ በስንት ደቂቃ ግብ እንዳስቆጠረ፣ የጨዋታው ላይ የነበረውን ግለት በአንዴ ለአርሴናል እንዴት advantage እንደፈጠረ፣ ስለ ድሉና የትሮሳርድ ስለ አጨራረስ ብቃት በሁለቱ እግሩ የማስቆጠሩን፣ የ position ኑን፣ box ውስጥ የውሳኔ አቅሙን ብዙ quality ይነሳል። ነገር ግን በአርሴናል ቀጥተኛ ከምርጥ 11 ጋር ገብቶ በሚፈጥረው ተጽዕኖ ግን የተጫዋቹን ልዩነት ፈጣሪነት ጎልቶ መውጣት አልቻለም። ያገኘው ደቂቃ ሲሰላ እንኳን አንተ መጀመሪያ በመግቢያ ላይ እንዳልከው 31 ደቂቃ ነው አሁን ራሱ በአማካይ ሜዳ ላይ ቆየው። ስለዚህ ይሄ ተጫዋች ቋሚ ሲሆን እንደ ቡድን የአርሴናል ደግሞ የማጥቃት አቅም ወይ ተቃራኒ ተጽዕኖ ለመቀበል የማርቲኔሊ ፍጥነትና የትሮሳርድ ከእድሜ ጋር ተያይዞ ያለው ብቃት ጥያቄ ውስጥ ይገባል። አባ ለማነጻጸር በአጨራረስ ምናልባት ከአርሴናል ውስጥ ካሉ አጥቂዎች ሁሉ የተሻለ የአጨራረስ ብቃት አለው። እንደ ቡድን ተሳትፎ ደግሞ የትሮሳርድ ፍጥነት፣ የነ ሃቨርት quality እና የነ ሳካ ከማርቲኔሊ ጋር መግባባትን ስታይ አንዳንድ ሂደቶች ሚዛናዊ እንዳይሆኑ ያደርጋል። እዚህ ጋር ግን አባ እኔ አርቴታ አንድ ብልሃት ተጠቅሟል ነው የምለው። አይተህ ከሆነ በማርቲኔሊ የ dribble quality እና ፍጥነት ስተርሊንግን በዚህ በኩል ተመልከት አባ። ግብ ላይ ባለ ደግሞ ቀጥተኛ ተሳትፎ ስተርሊንግ በአንድ ጨዋታ በአማካይ ስድስት እድሎችን መፍጠር የሚችል በፕሪሚየር ሊጉ ያልተለመደ quality ያለው ተጫዋች ነው። ይሄ የሚስተው የሚያባክነውን ኳስ ነው አብዛኛው የእግር ኳስ ቤተሰብ የሚመለከተው። ጋርዲዮላ ከሱ በትልቅ quality የሚጠቀመው ተቃራኒን ተጭኖ box ውስጥ በተደጋጋሚ እየገባ እድሎችን በመፍጠር ነው። ያንን ነው ጋርዲዮላ የሚፈልገው። ይህንን quality አርቴታ አግኝቷል። ተጫዋቹ አሁን ደግሞ 29 ዓመቱ ላይ ደርሶ ብስለት የሚባለውን ነገር ያጠናቀቀበት እድሜ ነው። ስለዚህ ከትሮሳርድ የሚገኘውንም ይሄ የ box ውስጥ quality ከስተርሊንግ፣ ከማርቲኔሊ የሚገኘውን ፍጥነትና የ pressing ንም አቅም ከስተርሊንግ። ስለዚህ የትሮሳርድ በውስጡ የፈጠረው የራሱ ጥያቄ አለ፣ ልቆይ አልቆይ የሚለው እና ያ ይመስለኛል እኔ አሁን ነገሩንም ትንሽ ውስብስብ አድርጎ እስካሁን ግን ከትሮሳርድ በኩል አባ ለሳውዲዎችም ለአርሴናሎችም የተሰጠ ምላሽ የለም። የተደበላለቀ ስሜት እንዳለ ነው ጋዜጠኞችም የሚዘግቡት።
አው እዚህ ጋር እኔ አንድ የገንዘብ ምጣኔያቸውን ከፋይናንስ ጋር ያለውን ነገር ለማሰብ ከዛ ይልቅ ለዋንጫ በሚደረገው ጉዞ አርቴታ የሚያስመዘግበው ውጤት እንጂ የአርሴናልን የገንዘብ ውጣ ውረድ ከ financial fair play ጋር ያለውን balance መጠበቅ የክለቡ ደጋፊዎችም የእሱ የአርሴናልም ቆይታ ከዛ ጋር ለግንዛቤ ለድርድር የሚቀርብ አይመስለኝም። ከአርሴናል የሚፈለገው አሁን ከአርቴታ ድል ማድረግ፣ ዋንጫ ማሸነፍ እንጂ የክለቡን የፋይናንስ system ጠብቆ መጓዙ ወይም ደግሞ ከዕዳ ነፃ ከወጪና ገቢ balance ጋር የሚያደርገው ነገር ሊያስመሰግነውም ሊያስጨበጭበውም ይሄ ማንም ይህን ጉዳይ ትኩረት ሊሰጠው አይችልም። አርቴታ ሊመዘን የሚችለው አሁን በውጤትና ውጤት ብቻ ነው። እሱን ታሳቢ ስናደርግ ትሮሳርድን በመሸኘት የሚገኘው ገንዘብ ለአርቴታ አንዳችም ጥቅም አያስገኝም ከወቀሳ ውጭ። ከዛ ውጭ ትሮሳርድ ውስጣዊ ፍራቻው ገነነ እንጂ እኔ እርግጠኛ ሆኜ የምነግረው ማርቲኔሊ የ5 ዓመት የመጫወት እድል ቢኖረው ትሮሳርድ በ5 ወር ቢጫወተው ይበልጣል ለአርሴናል አዎ፣ በወላይትኛ wogga kaysuwa xadeera kaysuwa kaysuwa giishin qeeri kaysoy qommoora woxxidi kiyees ይላሉ።
በሚሰጠው።
በገበያ ውስጥ በታች በኩል ትልቁ ሌባ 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 እያሉ ሲያባሩ ሳይጠረጠር ሳይጠራ ትንሹ ሌባ በላይ በኩል ሮጦ ይወጣል፣ ይጠፋል። የዛነት ይዘዋል ይባላል። ከሰው መሃል ሮጦ ሲሄድ አሁንም ስሙ ባልተጠራበት የኒኮ ዊሊያምስ፣ የሳኔ፣ የኮልማን ከባየር ሙኒክ፣ ስተርሊንግ መፈለጋቸው ብዙ ጨዋታ ሰውየው ሲያቃጥል የሚገኘው ማርቲኔሊ ነው። ቅድሚያ ምርጫቸው ለስንብት ማርቲኔሊ ሆኖስ እንደሆን ከእድሜው ጋር ብቻ ነው አሁን ያየው። ከዛ ውጭ ደግሞ በአርሴናል ውስጥ ተቀይሮ ሲገባ የሚፈጥረው ሚና የደቂቃው ማነስ የእሱን ችሎታ እንዲያጎላ አድርጎ እንደሆነም በግሉ ሳይንሳዊ ጥናት አላረገም። እኔ ይህንን ደግሞ በራሴ ጥናት ሙሉ ደቂቃ ተሰጥቶት ከቤልጅየም ጋር ምን ፈጠረ? የአርሴናል ያጨዋወት system ለሱ የሰጠው ነፃነት አለ። በ quality ደረጃ ከአርሴናል ቤልጅየም ይበልጣል። ከዚህ በፊትም ስናይ
አው የቶቤስኮ አጫወትም ደግሞ
አዎ። ስለዚህ የአረቦቹ ገንዘብ ካላጓጓው ከ39 ዓመት ጋር ተያይዞ በሱ ቦታ ሰው መፈለጉ ስድስት ሰባት ሰው ቢመጣ እንኳን ያቺ እሱ ገብቶ ጨዋታ የሚቀይርበትን ሰዓት ደቂቃ ማንም አይነፍገውም። አርቴታ ቢሰናበት ሌላ አሰልጣኝ ቢሄድ፣ ጆዜ ሞሪኒዮ ቢመጡ፣ አሌክስ ፈርጉሰን፣ ጄራር ቢመጡ፣ አርሴን ቬንገር፣ ቴሌ ሳንታና የሞቱት ቢነሱ ምን ትሮሳርድ የሚፈለግበትን ሰዓት የሚነፍግ አሰልጣኝ የለም። ምክንያቱም ከሰነበቱት፣ ሜዳ ውስጥ ከዋሉት፣ ሜዳ ውስጥ ካደሩት በትንሽ ደቂቃ ውስጥ እሱ የሚያመጣው ለውጥ አለ። ስለዚህ አርቴታ እሱን ሸኝቶ የሚፈጠርበትን ጫና ለማስተናገድ የለም። ሲኦል ውስጥ ኤርታሌ የአፋሩ የኛ እሳተ ገሞራው እዛ አካባቢ ካፖርት ለብሶ እንደመዞር ነው። ኤርታሌ ጋር ካፖርት፣ ጋቢ፣ ቡልኮ የዛን ያህል ፍል ነገር የሚፍለቀለቅ ነገር ውስጥ ራሱን መጣድ ነው። ማንንም ተጫዋች አሁን በአርሴናል ለምሳሌ እኔ አርሴናል ውስጥ በአሁኑ ሰዓት ምንድነው አገልግሎቱ የምለው ቶሚያሱ አሉ። እነ ቶሚያሱን ቢሸኝ እንኳን አርሴናል ውስጥ ሰው መሸኘት ከዚህ በኋላ ህዝባዊ አመፅና ህዝባዊ ተቃውሞ ሊያስነሳ ይችላል።
ከባድ ነው።
እንኳን
ትሮሳርድን
እንዴ በቃ ትሮሳርድ ሜዳ ውስጥ ገባ አይደለም። የአርሴናል ደጋፊዎች ተቃዋሚ ተቀናቃኞቹና ተቃራኒዎቹ እኮ የሚሰጉበት ተጫዋች ነው። አንደኛ ገብቶ ተቃራኒ ከአርሴናል ጋር ሲጫወት የማርቲኔሊን ፍጥነት የሳካን dribble ትኩረት አድርጎ በሚጫወትበት ሰዓት ይቀየራል። የዛ የ team የተቃራኒ team rhythm ማርቲኔሊና ሳካን እያሰበ ሃቨርትስን እና ኦዴጋርድን እየተገነዘበ ባለበት rhythm ውስጥ እሱ ይገባና በክንፍ ከመሄድ ይልቅ ታጥፎ ወደ መሃል ይገባል። የተቃራኒው ተከላካይ የማርቲኔሊን ሩጫ አብሮ እዛ ቅኝት ውስጥ ገብቷል። በባቲ ቅኝት ሲጫወቱ ትሮሳርድ በአምባሰል ይመጣል። ገብቷል። እነዛ ከዛኛው ቅኝት ከትዝታ ወይም ከባቲ እስከሚላቀቁ ባንቺ ወይ በአምባሰል እሱ አስቆጥሯል። ገብቷል። የተቃራኒውን ቅኝቱን ሳያስተካክል ሜዳ ውስጥ ገብቶ የሚያስቆጥር ልጅ ነው። አርቴታ እሱን የገንዘብ ውጣ ውረዱን ለማስተካከልና ለወደፊት እንደዚህ ለክለቡ በውሰት በምናምን ብብት ውስጥ 35 ኪሎ ግራም ፈንጂ እንደጠመደ ነው እኔ የምቆጥረው።
እሺ አባ፣ እኔ ላጠቃልልና አባ፣ አንድ ግን አባ እኔ የገረመኝ ነገር አለ። የሳውዲ ፕሮ ሊግ አይተህ እንደሆነ አባ ረጅሙን የዝውውር መስኮት ተቀዛቅዟል። ትላልቅ ገንዘብ አልመጣም። የአምናና የካቻምናውን አይነት ውል ተጫዋቾችን ፍለጋ አልተጀመረም ነበር። ነገር ግን አምናን በዚህን ሰዓት በደንብ ካስታወስክ መሐመድ ሳላህ ላይ 150 ሚሊዮን ፓውንድ፣ 30 ሚሊዮን ፓውንድ ታይቶ የሚጨመር ሚሊዮን ሊገባ ይችላል ተብሎ ቀረበ። ሊቨርፑል ሳላን ለመተካት አንደኛ የዝውውር መስኮቱ ተዘግቷል። ሌላ አማራጭ የለውም። ክሎፕ ግራ ተጋብተው በጣም አስጨናቂ ሰዓት ነው። አሁን አባ አይተህ ከሆነ በየቡድኑ ያሉትን ተጫዋቾችን አሁን ጥያቄ ተጀምሯል። ስቴቫን ቤርጓይንን ትናንት ምሽት ከዚህ ቀደም አባ ቶትናም የምናውቀውን የአያክሱን ልጅ አስፈረሙ እና አይቨን ቶኒን በ deadline day እና አይቨን ቶኒን የወሰዱት አባ። ያን ሁሉ የዝውውር መስኮት ግን ዝም ብሎ ነበር ጉዳዩ።
የእንግሊዝ ብሔራዊ ቡድን የ2024 የእንግሊዝ ተመራጭ የነበረውን አጥቂ ማለት ነው። አዎ፣ የነ ሃሪ ኬን ተጠባባቂ፣ ከዛ በኋላ ሁለቱም ተጣምረው ወደ ሜዳ እንዲገቡ የሆነበትን የእንግሊዝ ተመራጩን አጥቂ ማለት ነው። Thank you።
እና ይህ በእኔ የተጠና ስልት ይመስለኛል። የትላልቅ ሊጎች ዝውውር ሲዘጋ በኋላ ቀድሞው ደግሞ በሚቀርበው ጥያቄ እኮ ለክለቡ አይደለም ለተጫዋቹ agent ነው። ያ ማለት እኛ ጋር ቢመጣ ይሄ የተመቻቸ ነገር አለ፣ ይሄን ያክል ክፍያ አለ። አሁን ደግሞ አባ ትላልቅ ኢንቨስትመንት ለክለቡም ተከፍሎ ለተጫዋቹም ደሞዝ ከመክፈል ይልቅ ስትራቴጂው በተጠና ሁኔታ ሆኖ ለተጫዋች ትላልቅ ደሞዝ፣ ለክለቡ ግን የውል ማፍረሻው እንደ normal ክለብ ማቅረብ ጀምሯል። እና እኔ አሁን አባ ስጋቴ ምን መሰለ፣ የዲብሮይን እና የበርናርዶ ሲልቫ እስካሁን አባ የተዳፈነ እሳት አይደለም፣ አየር ላይ ነው ያለው። የሳላ ጉዳይ እንግዲህ አባ ከእግር ኳስም ጉዳይ አልፎ ወደ ፖለቲካ ይሄዳል። በግብፅና በሳውዲ አረቢያ መካከል ያለው ግንኙነት እሱ ያ ጉዳይ ሳይፈታ ሳላም አይሄድም፣ ዝውውሩም አይደረግም። ነገር ግን የትላልቅ ተጫዋቾች ይሄ በተለይ አባ በ quality ያቸው በጣም የምናውቃቸው ከፍ ያሉ ተጫዋቾች የመጨረሻ ዓመት የኮንትራታቸው ዘመን ላይ የገቡትን እኔ አሁንም ስጋት አለኝ። ይሄ ዝውውር መስኮት በሳውዲ እስከሚዘጋ ድረስ ተጫዋቾች ሊለቁ የሚችሉበት እድል ሰፊ ነው ነው የምለው አባ።
እንግዲህ ትሮሳርድ ብዙም ውድድሩም አይደምቅበት፣ እነ ክርስቲያኖ ሮናልዶም እነ ኔይማርም ቤንዜማም ካንቴም ማህሬዝም ሄደው ለሳውዲ ደጋፊዎች ስቴዲየም መሙላት ምክንያት ሆኗል። ነገር ግን በዚህ በ2 ዓመት ውስጥ አርሴናልን ሁለተኛ ሁለተኛ ሆኖ እንዲጨርስ ያደረገው ክለብ ውስጥ ትልቁን ድርሻ የሚወስደው ትሮሳርድ ለልጆቹም ለአገሩም በታሪክም ታሪክ ለመስራት ጥቂት ጊዜያትን መታገስ፣ ከአመት በኋላ ሳውዲም አሜሪካም አይደለም ስፔኖችም ሊቀበሉት የሚችል quality ያለው ኩርፊያን ለማስተናገድ አርቴታ ተጨማሪ ሰዓት መፍቀድ ሳይሆን ትሮሳርድ professional መሆን አለበት።
አባ ግን አስቶን ቪላ ላይ ግብ አስቆጥሮ ግቡን የገለጸበት መንገድ ኩርፊያ እንዳለ አያስታውቅም?
Professional መሆን አለበት ምልህ እኮ ይህንን ነው። ሳላ ኩርፊያ አለበት ተብሎ ነበር የሚወራው። አርኖልድ ኩርፊያ አለበት ተብሎ ነበር የሚወራው። Professional ስትሆን live with it ይላሉ። በቃ እዛ ባለህበት ሁኔታ ላይ ኑሮህን መስረት ነው የሚባለው። በቃ ባለህበት ሁኔታ አፍንጫ የሚያስነፋ ጉዳይ የለም። በ professionalist ትቆያለህ ትቆያለህ ሲባል ውልን ታከብርና ትቆያለህ። በኩርፊያ እነ ፋብሬጋዝ፣ እነ ማቸራኖ፣ እነ ናስሪ፣ እነ ሶንግ ምን የገለጹበት ጸያፍ ጉዳዮች አሉ። ያሳደጓቸውን ክለብ። አዎ፣ ይሄ በዚህ ዘመን ከብራይተን ነው ያመጡት አይደል? ከብራይተን አምጥተው bright life ውስጥ ነው ያስገቡት አርሴናሎች። Life ኡ፣ ስሙ፣ ዝናው፣ ቤተሰቡ በሙሉ bright ነው የሆነው። ድፍድፍ ደቂቃዎች ሜዳ ላይ መዘፍዘፍ እኮ አይደለም። ገብቶ በቅመም 6 ደቂቃ ውስጥ እሱ የሚሰራው ስራ 90 ደቂቃ አይደለም 90 ቀን ከቆየው ተጫዋች በላይ ያስሞግሰዋል። ብዙ በመጫወት የሚያገኘው ነገር የለም። ጥቂት ተጫውቶ የሚያገኘውን ክብር በአግባቡ አይደለም እንዴ? ስለዚህ የትሮሳርድ መሄድ ለአርቴታም ከባድ ጫና ነው፣ ለትሮሳርድም ምንም በታሪክ ውስጥ አድምቆ የሚጽፍበት ታሪካዊ ዳራ ያለው ሽኝት ስላልሆነ
ኪስ ከመሙላት ውጪ
professional ክብሩን አስጠብቆ ለአርሴናል ለደከመበት፣ ከአርቴታ ጋር ለለፉበት ቢቻል ቢቻል ለዋንጫ መሟገት፣ ካልሆነ አብሮ ለፍቶ አብሮ ተግቶ በክለብ ውስጥ ተመስግኖ ሊሰናበት ይገባል። የሳውዲ ሊግ ያመልጠኛል የምትለው ሊግ አይደለም። በፕሪሚየር ሊጉ እየተጫወትክ አመለጠ የምትለው አይነት ጉዳይ አይደለም። ስለዚህ የኔ ሀሳብና የኔ ፍላጎት ከሆነ፣ ለአድማጮች መረጃ ለመስጠት ከሆነ፣ ትሮሳርድን የሳውዲ ሊግ እየፈለገው ነው። ትሮሳርድም በአነስተኛ ደቂቃ በሚሰጠው የሜዳ ላይ ቆይታ ቅሬታ አለው እና አርቴታ በደም ፍላት ነው መልስ የመለሱት ብለን መረጃ ልንሰጥ እንችላለን። እንደ ንጹህ ተመልካች ደግሞ ወደ ሶስተኛ ዲቪዚዮን ሄዶ የጤና ቡድን እንደ መጫወት ነው የምቆጥረው። አርፎ ቢቀመጥ ይሻላል እንላለን። ምንም የሊቨርፑል ደጋፊ ብንሆንም የአርሴናሎች የመጨረሻ ደቂቃ ግብ አስቆጥሮ የሚደሰቱትን ደስታ ስናይ ለፕሪሚየር ሊጉ ድምቀት፣ ለሌሎቹም ስጋት፣ ለራሱ ደግሞ ክብርና ሞገስ ነው። አብዲና ፓቻነን በትሮሳርድ ዙሪያ ከሳውዲ ፕሮ ሊግና ከእንግሊዝ አንዳንድ መንደሮች ከሚወጡ ሚዲያዎች ያገኘነውን ዜና መነሻ አድርገን በዚህ መልክ ተወያይተናል። እናንተስ ምን ትላላችሁ? አብዲና ፓቻነን ሰላም ቆዩን።